Hi family፣ እንደምንድናችሁ? ዛሬም እንግዲህ በአዲስና በበደ ቪዲዮ ተመልሰናል ማለት ነው። በዛሬው ቪዲዮ እንግዲህ PicsArt የተሰኘውን application ብቻ በመጠቀም ፎቶአችንን እንዴት አድርገን በቀላሉ በስልካችን ብቻ edit ማድረግ እንደምንችል ሙሉ tutorial ይዤላችሁ መጥቻለሁ ማለት ነው። ስለዚህ ቻናሉ subscribe እና ቪዲዮ like በማድረግ ቤተሰብ ሁኑኝ፣ አበረታቱኝ ማለት ነው። ምክንያቱም ደግሞ ለፍቼ ይህንን ኮርስ ስለማዘጋጅላችሁ like እና subscribe አድርጉ። ከዚህ በፊትም እንግዲህ እንደሚታወቀው የ video editing full course ለቅቄያለሁ ማለት ነው። ከአሁን በኋላም እንግዲህ የተለያዩ ኮርሶችን ይዤላችሁ እመጣለሁ ማለት ነው፣ ከ AirDrop በተጨማሪ ማለት ነው። ስለዚህ ቻናሉን subscribe እና ቪዲዮ like በማድረግ ቤተሰብ ሁኑኝ ማለት ነው። ወዳችኋለሁ። ቀጣይ ደግሞ ስለምን ይሰራ comment አድርጉልኝ። So እንግዲህ አሁን ቀጥታ ወደ process ኡ እንገባለን ማለት ነው። አሁን ቀጥታ ወደ ስልክ screen እንገባለን። ይመቻችሁ። Like ማድረግ ግን እንዳይረሳ። እንግባ።
So እንግዲህ አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። በዛሬው ቪዲዮ ማሳያችሁ እንግዲህ PicsArt ን ብቻ በመጠቀም በስልካችሁ እንዴት አድርጋችሁ በቀላሉ ፎቶ edit ማድረግ እንደምትችሉ አሳያችኋለሁ ማለት ነው። ነገር ግን በዚሁ አጋጣሚ በዛሬው ቪዲዮ ማሳያችሁ basic የሚባሉትን ወይም ደግሞ መሰረታዊ የሆነ የ PicsArt ፎቶ editing ነው ማሳያችሁ ማለት ነው እንጂ detail አልገባበትም ማለት ነው። ስለዚህ በሌሎች part ኦች አሳያችኋለሁ ማለት ነው። ስለዚህ ሌሎች part ኦችን የምትፈልጉ ሰዎች ካላችሁ comment ላይ part 2 እያላችሁ ጻፉልኝ ማለት ነው። ሌላ part እለቅላችኋለሁ ማለት ነው። So እንግዲህ አሁን ቀጥታ ወደ ስልካችን በመሄድ PicsArt ን እንከፍታለን ማለት ነው። ነገር ግን PicsArt application የሌላችሁ ሰዎች፣ እዚህ ጋር ያለችዋ PicsArt application የሌላችሁ ሰዎች Play Store ላይ ማግኘት ትችላላችሁ ማለት ነው። ስለዚህ ቀጥታ ወደ Play Store ትገባላችሁ ማለት ነው። So እንግዲህ ወደ Play Store ገብታችሁ በቀላሉ PicsArt ብላችሁ search አላችሁ። አሁን እንደምጽፍላችሁ PicsArt ብላችሁ search አላችሁ ማለት ነው። PicsArt ብላችሁ search ኣችሁ እንደምትመለከቱት ይህ application ይመጣላችኋል ማለት ነው። PicsArt Lite የሚለውን። ስለዚህ ከዛ ላይ እናንተ አውርዳችሁ መጠቀም ትችላላችሁ ማለት ነው። እንደምትመለከቱት ግን application ኑ አለኝ ማለት ነው። ስለዚህ PicsArt ን ከፍታታለሁ ማለት ነው። ከዛ ከከፈትኩት በኋላ እንደምትመለከቱት በዚህ መልክ ይመጣልኛል ማለት ነው። እንደምትመለከቱት ልክ እንደገባችሁ መጀመሪያ ግን account ክፈቱ ሊላችሁ ይችላል ማለት ነው። በኢሜይላችሁ ምናምን እንደዛ ከተባላችሁ account ኣችሁን ትከፍታላችሁ ማለት ነው። እኔ almost account ስላለኝ ነው ማለት ነው። እንደምትመለከቱት በዚህ መልክ ይመጣላችኋል ማለት ነው። ከዛ በኋላ ከታች እንደምትመለከቱት እዚህ ጋር blank የምትላለች ማለት አሁን ማከበላችሁ እሷን አንዴ click ታደርጓታላችሁ ማለት ነው። Click ካደረጋችሁ በኋላ ይከፍትላችኋል ማለት። ከከፈተላችሁ በኋላ እንደምትመለከቱ እንደዚህ አይነት working space ወይም ደግሞ የመስሪያ ቦታ ይሰጣችኋል ማለት ነው። ስለዚህ አሁን ይህንን የመስሪያ space ወይም ደግሞ ይህንን working space በመጠቀም ነው ማለት ነው ፎቶችንን edit ማድረግ የምንችለው፣ ማንኛውንም ፎቶ edit ማድረግ የምንችለው ማለት ነው። So እንግዲህ በመጀመሪያ ደረጃ ላሳያችሁ የምፈልገው ነገር እዚህ ጋር ልትረዱት ይገባል ብዬ የማስበው በመጀመሪያ ደረጃ እዚህ ጋር tool የምትሏ ልትረዱ ይገባል ማለት ነው። ምክንያቱም አሁን ለምሳሌ tool የምትሏ ስትነኩ እንደምትመለከቱት በጣም ብዙ ነገሮች ይመጡላችኋል። እኔ ዛሬ basic እያስረዷችሁ ስለሆነ ሁሉንም አላስረዳችሁ ማለት ነው። ነገር ግን እዚህ ጋር እንደምትመለከቱት crop የምትል button አለች። ስለዚህ crop የምትለዋን ስትነኳት እንደምትመለከቱት በዚህ መልክ ይመጣላችኋል ማለት ነው። እዚህ ጋር square የሚል አለ፣ 3/4 ratio አለ፣ 3.2 3:2 አለ፣ 16:9 አለ ማለት ነው። ወይም ደግሞ ሌሎችም ነገሮች አሉ ማለት ነው። ስለዚህ ምን መሰላችሁ፣ አሁን ለምሳሌ እናንተ የዩቲዩብ thumbnail እየሰራችሁ ከሆነ ወይም ደግሞ ይህንን በመጠቀም የዩቲዩብ thumbnail እየሰራችሁ ከሆነ እዚች ጋር ያለችውን 16:9 የምትለዋን ነው የምትነኩት ማለት ነው። 16:9 የምትለዋን ነው የምትነኩት። ስለዚህ 16:9 የምትለዋን ነክሳችሁ እዚች ጋር ያለችዋን right ትነኳታላችሁ ማለት ነው። ስለዚህ right ስትነኳት እንደምትመለከቱት እዚች ጋር ያለችዋን የ working space ወይም ደግሞ የ working የምንሰራበትን ቦታ እንደምትመለከቱት size ኡን የዩቲዩብ thumbnail አደረገልኝ ማለት ነው። ስለዚህ በዚህ መልክ አድርጋችሁ ነው መስራት የምትችሉት ማለት ነው። So እንግዲህ ይህንን ከተረዳችሁ ሌላው ደግሞ ልትረዱት ይገባል ብዬ የማስበው ነገር እንዴት አድርግቼ ነው import ማድረግ የምችለው ወይም ደግሞ የፈለግኩትን image እንዴት አድርግቼ ነው አስገብቼ edit ማድረግ የምችለው የሚለው ነው። ስለዚህ እንደዚህ ማድረግ ከፈለጋችሁ ምን ታደርጋላችሁ መሰላችሁ? እንደምትመለከታችሁ ብዙ ነገሮች አሉ። ስለዚህ ያቺን ወደ ጎን ታደርጓታላችሁ። ወደ ጎን ወደ ጎን ወደ ጎን ታደርጓትና እዚች ጋር add photo የምትል ነገር አለች። ስለዚህ add photo የምትሏን ትነኳታላችሁ። Add photo የምትሏን ከነካችሁ በኋላ የፈለጋችሁትን ነገር ታስገባላችሁ ማለት ነው። ለምሳሌ ዝም ብዬ እየመረጥኩኝ ነው፣ አንድ background አስገቡኝ ማለት ነው። ስለዚህ ይህንን add አደርገዋለሁ ማለት ነው። ከዛን ይህንን import አደረግኩኝ ማለት import ካደረግኩት በኋላ እንደምትመለከቱት X የምትል ምልክት፣ position እንደዚሁም ደግሞ scale አመጣልኝ ማለት ነው። ስለዚህ የመጀመሪያው X የምትለዋን ከነካችሁ ይህንን ፎቶ delete ያደርግባችኋል ወይም ደግሞ ያጠፋባችኋል ማለት ነው። በዚሁ አጋጣሚ ደግሞ ልነግራችሁ የምፈልገው አሁን ለምሳሌ ተሳስታችሁ X አድርጋችሁ ቢጠፋባችሁ አሁን ለምሳሌ import ታደርጉታላችሁ ማለት ነው። አሁን ለምሳሌ import፣ ስለዚህ በአጠቃላይ እዚህ ጋር ልትረዱት የሚገባው ነገር እችኛዋን በማንኛውም ጊዜ X የምትለዋን ምልክት ከነካችሁ ፎቶአችሁ ሪሙቭ ይደረጋል ማለት ነው። ሌላው ደግሞ እዚች ጋር ያለችዋ ደግሞ position ይባላል ማለት ወይም ደግሞ የፎቶአችንን position የምናስተካክልበት ቦታ ነው ማለት ነው። ሌላው ደግሞ እዚች ጋር ያለችዋ የ scaling ይባላል ወይም ደግሞ scale የምናደርግበት የምናሳድግበት ማለት ነው። እንደምትመለከቱት የምናሳድግበት ሂደት ነው። ደስ የሚለው ደግሞ እነዚህ feature ኦች እነዚህ ሳትጠቀሙ ራሱ እነዚህ ጋር ሳትሰቃዩ በእጃችሁ መጠቀም ትችላላችሁ ማለት ነው። ስለዚህ እጃችሁን በመጠቀም እንደዚህ ማስፋት ትችላላችሁ። እንደዚሁም ደግሞ angle ማስተካከል ትችላላችሁ ማለት ነው። ስለዚህ እጃችሁን በመጠቀም ብቻ መስራት ትችላላችሁ ማለት ነው። ስለዚህ እጃችሁ መስራት ስለምትችሉ ችግር የለውም ማለት ነው። ከዛ እንደምትመለከቱት Straight አደረኩት ማለት ነው። ከዛ straight እንደምትመለከቱት straight አድርጌዋለሁ። ከዛን straight ካደረጋችሁ በኋላ እንደምትመለከቱት በዚህ መልክ ፎቶዬ ሙሉ working space ኡ ሞላ ማለት ነው። ከዛ በኋላ አሁን ድጋሜ add photo ማድረግ ከፈለግኩኝ ልመና ዝም ብዬ አንድ ፎቶ ማስገባት ፈለግኩ፣ add photo የሚለውን ነካዋለሁ። ከዛን add photo የምትሏን ከነካሁኝ በኋላ እንደምትመለከቱት ፎቶዬ እንዲገባ አደረገልኝ ወይም ደግሞ ፎቶ እንዲገባ ተደረገ ማለት ነው። ስለዚህ ፎቶ እንዲገባ ከተደረገ በኋላ እዚህ ጋር እንደምትመለከቱት ሪሙቭ ቢጂ የምትላለች ማለት ነው። ወይም ደግሞ ሪሙቭ ባክግራውንድ የሚል አለ ማለት ነው። ስለዚህ ሪሙቭ ቢጂ የምትለዋን አንዴ ትነኳታላችሁ ማለት ነው። ከዛ ሪሙቭ ቢጂ የምትለዋን ከነካችሁ በኋላ ምን እንደሚፈጠር አብረን እንመልከት። ስለዚህ ሪሙቭ ቢጂ የምትለዋን ከነካችሁ በኋላ ከዛ እንደምትመለከቱት ትንሽ ትጠብቃላችሁ በኔትወርክ ነው። ከዛ እንደምትመለከቱት ሰውየውን automatically አስወጣልኝ ወይም ደግሞ ሰውየውን እንደምትመለከቱት በዚህ መልክ background ኡን አወጣልኝ ማለት ነው። እንደምትመለከቱት አሁን ቅድም የነበረው background ጠፍቶልኛል ማለት ነው። እንደምትመለከቱት አሁን ይሄን ሰውዬ ዝም ብዬ አሁን ልክ እኔ አሁን thumbnail እየሰሩ ነው ማሳያችሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት ይሄን ሰውዬ እዚህ ጋር አደርገዋለሁ ከፈለግኩኝ ማለት ነው። ከዛ ደግሞ ይሄ ሰውዬ ትንሽ ካላማራችሁ ከፈለጋችሁ እዚች ጋር shadow button የምትላለች ማለት እዚች ጋር shadow አለች። ስለዚህ ያችን shadow እየጨመራችሁ አሁን ለምሳሌ shadow ማለት ከኋላ ምን የሆነ እንደምትመለከቱት እዚህ ጋር እያያችሁት ከሆነ እዚች ጋር አሁን ቸክቸክ ማድረግላችሁ ቦታ shadow እየጨመረ ይመጣል ማለት ነው። እንደምትመለከቱት ከጀርባ ያለው shadow ጨመር ማድረግ ትችላላችሁ። Blur radius ኡ መጨመር ትችላላችሁ ማለት ነው። ስለዚህ በዚህ መልክ ማስተካከል ይቻላል ማለት ነው። ስለዚህ በዚህ መልክ shadow መጨመር ይቻላል። ስለዚህ አሁን ያየነው ነገር እንዴት አድርገን በቀላሉ ፎቶዎችን enter ማድረግ እንደምንችል አየን። እንደዚሁም ደግሞ እንዴት አድርገን በቀላሉ እንትኖችን የሰዎችን ወይም ደግሞ ያስገባናቸውን ማንኛውንም image እንዴት አድርገን ባክግራውንዱን ሪሙቭ ማድረግ እንደምንችል አይተናል ማለት ነው። ስለዚህ እነዚህን basic ነገሮች ተመልክተናል ማለት ነው። አሁን ደግሞ ሌላው የምናየው ነገር text ነው። Text አሁን ለምሳሌ text እዚህ ላይ መጻፍ ይቻላል። Text መጻፍ ይቻላል። ስለዚህ የፈለግነው text እንጽፍለታለን ማለት ነገር ግን እዚህ ላይ አማርኛ መጻፍ አይቻልም ማለት ነው። አማርኛ ለመጻፍ font add ማድረግ ግድ ነው ማለት ነው። ስለዚህ እንደምትመለከተውም text መጻፍ ይችላል ማለት ነው። እንደዚሁም ደግሞ font ኦችን ማግኘት ከፈለጋችሁ እዚህ ጋር see all የምትላለች ማለት ነው። See all የምትለዋን ነክታችሁ የተለያዩ እንትኖች የ image አይነቶች ወይም ደግሞ የተለያዩ font ኦች አሉ ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ከዛ font ደግሞ የራሳችሁን የአማርኛ font መጻፍ ከፈለጋችሁ እዚህ ጋር my font የምትለዋን ነክታችሁ የፈለጋችሁትን font add ማድረግ ትችላላችሁ። እኔ እንደምትመለከቱት add ያደረኳቸው የተለያዩ font ኦች አሉ። ስለዚህ እናንተ add font የምትለዋን ነክታችሁ font ኣችሁን እቺ ነክታችሁ font ኣችሁ ማስገባት ትችላላችሁ፣ የአማርኛ ማለት ነው። ስለዚህ በዛ አስገብታችሁ መጠቀም ትችላላችሁ። ከዛ እንደምትመለከቱት text መጻፍ ይቻላል። ሌላው ደግሞ ማድረግ የምትችሉት ነገር እዚህ ላይ የምመሰላችሁ የተለያዩ shape ኦችን ማስገባት ትችላላችሁ። እዚህ ጋር እንደምትመለከቱት shape የምትላለች ማለት ነው። ስለዚህ shape የምትለዋን ነክታችሁ ከዛ በኋላ አንዴ stuck እያደረገ ነው ስልኬ። So እንግዲህ shape የምትሏን ከነካችሁ በኋላ እንደምትመለከቱ የተለያዩ shape ኦችን እየመረጣችሁ እዚህ ጋር እንደምትመለከቱ የተለያዩ አማራጮች አሉ። የተለያዩ shape ኦችን እያስገባችሁ መጠቀም ትችላላችሁ ማለት ነው። ስለዚህ የፈለጋችሁትን shape እያስገባችሁ color እየመረጣችሁ፣ ስለዚህ color ኦቻችሁን እየመረጠ እዚህ ጋር color የሚል አለ ማለት ነው። ስለዚህ የፈለጋችሁትን color እየመረጣችሁ በፈለጋችሁት color የፈለጋችሁትን ማስገባት ትችላላችሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ so እንግዲህ አሁን basic ነገሮችን ተመለከተ ማለት ነው። አሁን ደግሞ ሌላ ለየት ያለ ደግሞ አሳያችኋለሁ ማለት ነው። ስለዚህ ቅድም የተመለከትነው እንዴት አድርገን በቀላሉ import ማድረግ እንደምንችል፣ እንደዚሁም ደግሞ እንዴት አድርገን በቀላሉ ባክግራውንድ ሪሙቭ እንደምናደርግ፣ shape ኦችን እንዴት እንደምናስገባ፣ እንደዚሁም ደግሞ እንዴት አድርገን በቀላሉ text መጻፍ እንደምንችል አሳይቻችኋለሁ። አሁን ደግሞ የ sticker አጠቃቀም፣ እንደዚሁም ደግሞ የ sticker አጠቃቀም፣ የ effect አጠቃቀም፣ እንደዚሁም ደግሞ exporting system ኡን አሳይቻችሁ የዛሬው ቪዲዮ አጠናቅቀዋለሁ ማለት ምክንያቱም ደግሞ part two ከፈለጋችሁ መጠየቅ ስለምትችሉ ማለት ነው። ምክንያቱም ደግሞ አሁን አንዳንድ ነገሮች አሳይቻችሁ እንደዚሁም ደግሞ like frame እና እንትንን አስረዳችኋለሁ ማለት ነው። Frame እና border ን አሳያችኋለሁ ማለት ነው። ስለዚህ እነዚህ ነገር አሳይቻችሁ የዛሬውን ቪዲዮ እናጠናቅቃለን ማለት ነው። ምክንያቱም ቪዲዮ እንዳይረዝም በማሰብ ማለት ነው። So እንግዲህ አሁን እንቀጥላለን ማለት ነው። So እንግዲህ በመጀመሪያ ደረጃ የፈለግነውን ፎቶ import እናደርጋለን ማለት ነው። የፈለግነውን ፎቶ እንደ ቅድሙ import እናደርጋለን። አሁን ለምሳሌ እኔ ዝም ብዬ ይሄንን import አደረግኩ፣ ወይ ይቅርታ ቀቺ ዝም ብዬ import ላደርግ ማለት green screen ይሄንን አሁን ለምሳሌ ሁለት image ኦች ገቡብኝ ማለት ነው። ስለዚህ እቺን አድርግቼ አሁን ለምሳሌ ዝም ብዬ እኔ ለእናንተ ለማሳየት ስለሆነ እቺን አምጥቼ እንደዚህ import አደርጋታለሁ ማለት ነው። እንደምትመለከቱት import አደረግኩት ማለት ነው። ከዛን import ካደረግኩት በኋላ እዚህ ጋር እንደዚህ አድርግቼ ከፈለጋችሁ አሁን እዚህ ጋር ምን አለ sticker የምትላለች ማለት ነው። Sticker የምትለዋን ትነኳታላችሁ። ከዛ sticker የምትለዋን ከነካችሁ በኋላ እዚህ ጋር የ search bar ዋን ነክታችሁ የፈለጋችሁት ነገር ትሰርቻላችሁ ማለት ለምሳሌ አሁን እኔ money ብዬ search ኩኝ ማለት ነው። Money ብዬ search ኩኝ። አሁን እንደምትመለከቱት የገንዘብ የተለያዩ ነገሮች አሉ ማለት ነው። ለምሳሌ አሁን እቺን አስገቡኝ ማለት ነው። ዝም ብዬ እቺን አስገቡኝ። ስለዚህ የፈለጋችሁት ነገር እንደዚህ እያስገባችሁ ከዛ ነው ለምሳሌ ዝም ብላችሁ ወደዛ ዝም ብላችሁ እየተመለሰ እኔ እናንተ ለማሳየት ስለሆነ እዚች ጋርም sticker የምትለዋን ድጋሚ እየነካችሁ የፈለጋችሁትን ነገር እያስገባችሁ አሁን ለምሳሌ man እዚህ ጋር አሁን ለምሳሌ man ዝም ብዬ man ብዬ search ኩኝ አሁን ከዛ እንደምትመለከቱት እንደዚህ አይነት መጣልኝ ማለት ነው። ስለዚህ እንደምትመለከቱት ይኸኛውን ሰውዬ ዝም ብዬ አሁን enter አደርገዋለሁ ማለት ነው። ዝም ብዬ ከዛ እንደምትመለከቱት እንደዚህ አይነት ሰው መጣ ማለት ነው። ስለዚህ እንደዚህ እያደረጋችሁ edit ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልክ text ኦችን ማስገባት ትችላላችሁ ማለት ነው። ስለዚህ ይህንን እየተጠቀማችሁ ማስገባት ትችላላችሁ የተለያዩ የ sticker ኦችን ማለት ነው። ሌላኛው ደግሞ ላሳያችሁ የምፈልገው ነገር ምን መሰላችሁ ማለት ነው? Border animation ን ላሳያችሁ ፈልጌያለሁ ማለት ነው። እዚህ ጋር ከሱ በፊት ግን እዚህ ጋር adjust የምትል button አለች ማለት ነው። ስለዚህ adjust የምትለዋ እንዴት አድርጋችሁ saturation እንደምትመለከቱት ከዚህ በፊትም የ video editing course ላይ አሳይቻችኋለሁ ማለት ነው። ነገር ግን አሁንም እዚህ ላይ ለማሳየት ስለማይመች ይህንን back back እናደርገውና ወይም ደግሞ save discard እንበለውና ድጋሚ image import እናድርግ ማለት ነው። ይሄን ለማሳየት ብዙም ስለማይመች ስለዚህ አሁን ለምሳሌ ይሄ ፎቶ ከሆነ add እናደርገዋለን። አሁን ለምሳሌ እቺ ዝም ብዬ አስገባኝ። ስለዚህ አሁን የቅድሙ ስለማይመች ነው ማለት ነው። ከዛ በኋላ እቺ ከነካችሁ በኋላ ወደ ጎን ወደ ጎን ስታሳልፉት እንደምትመለከቱት ጋር adjust የምትል button አለች ማለት ነው። ስለዚህ adjust የምትለዋን ነክታችሁ እንደምትመለከቱ የተለያዩ ነገሮች አሉ። እዚች ጋር brightness አለ፣ contrast አለ፣ clarity አለ፣ saturation አለ፣ hue አለ፣ shadow አለ፣ highlight አለ። ስለዚህ የፈለጋችሁትን መጠቀም ትችላላችሁ። ለምሳሌ እኔ አሁን መጀመሪያ ላይ brightness ኧን እንደዚህ መጨመር ትችላላችሁ። እንደዚሁም ደግሞ clarity ዋን እንደዚህ ማስተካከል ትችላላችሁ። Saturation ኗን ማድመቅና ማጥበብ ትችላላችሁ። እንደዚህ light ቷን lighting setup ኧን እንደዚህ እያስተካከላችሁ መጠቀም ትችላላችሁ። የፈለጋችሁትን እስከሚይዝ ድረስ እናንተ በሚያምር መልክ ያምራል ብላችሁ በምታስቡት መልክ ራሳችሁ እንደዚህ እያደረጋችሁ edit ማድረግ ትችላላችሁ። እንደፈለጋችሁ አድርጉት። እኔ ዋናው basic ኡን ካስረዳኋችሁ እናንተ ሌሎቹን ተፈላሰፉበት ማለት ነው። ስለዚህ በዚህ መልክ እንትኖችን መጠቀም ትችላላችሁ ማለት ነው። ስለዚህ adjust ማድረግ ትችላላችሁ። አሁን ለምሳሌ ደግሞ አንድ trick ላሳያችሁ። አሁን ለምሳሌ እዚች ጋር ሪሙቭ ቢጂ እንደቅድሞ ሪሙቭ ቢጂ እንለዋለን ማለት ነው። ከዛ ሪሙቭ ቢጂ አድርገን እንደምትመለከቱት background ኡን አሁን ሪሙቭ ያደርግልናል ማለት ነው። ባክግራውንዱን ሪሙቭ ካደረግን በኋላ እንደምትመለከቱት አሁን አንዳንድ ነገሮች ላይ እንደምትመለከቱት ፎቶን እንትን ባክግራውንዱን ሪሙቭ አድርግቻለሁ። ነገር ግን እንደምትመለከታችሁ እንዳደረኩላችሁ የማያስፈልጉ ነገሮች አሉ። ስለዚህ እነዚህን ለማጥፋት ምን ታደርጋላችሁ መሰላችሁ? እዚህ ጋር ያለችዋን crop የምትለዋን ትነኳታላችሁ ማለት ነው። Crop የምትለዋን ትነኳታላችሁ። ከዛ በኋላ ይሄንን ይዛችሁ ወደ ላይ ታደርጉትና ከዛ እችንም ወደ ታች አደረግና right እለዋለሁ ማለት ነው። ከዛ በኋላ እንደምትመለከቱት እንደዚህ cut አደረገልኝ። ከዛ በኋላ ድጋሜ እችን ነክቼ ሪሙቭ ቢጂ ወይም ደግሞ background ኡን ድጋሜ ባክግራውንዱን ሪሙቭ አደረግለታለሁ ማለት ነው። እንደምትመለከቱት ጽድት አድርግቼ ባክግራውንዷን ሪሙቭ አደረኩላት ማለት ነው። ስለዚህ በዚህ መልክ ማድረግ ትችላላችሁ። ስለዚህ ዛሬ እንግዲህ አንዳንድ ነገሮች አሳይቻችኋለሁ። So እንግዲህ አሁንም ድጋሜ ትነኩትና ከዛ በኋላ ወደ ጎን ወደ ጎን ወደ ጎን ስታደርጉት እዚህ ጋር border የምትላለች ማለት ነው። Border። ስለዚህ border የምትለዋን ትነኳታላችሁ። እንደምትመለከቱት ዳርዳሩ አማረልኝ ማለት ነው። ከቅድሙ የበለጠ እንደውም አሁን በጣም ትልቅ ውበት አመጣልኝ ማለት ነው። ስለዚህ በዚህ መልክ ዛሬ እንግዲህ import እንዴት እንደምናደርግ፣ እንደዚሁም ፎቶዎችን እንዴት import እንደምናደርግ፣ sticker ኦችን እንዴት እንደምንጠቀም፣ text እንዴት እንደምንጠቀም፣ እንደዚሁም ደግሞ border አጠቃቀም በቃ አንድ ነገሮችን ሪሙቭ ባክግራውንድ አደራረግ ሁሉን ነገር ተመልክተናል ማለት ነው። So እንግዲህ አሁን በመጨረሻ ደረጃ ደግሞ የሰራነው እንዴት ኤክስፖርት እንደምናደርግ ላሳያችሁ። So እንግዲህ የፈለጋችሁትን ነገር ነክታችሁ ከጨረሳችሁ በኋላ እዚች ጋር የ download ምልክት አለች ማለት ነው። እሷን ትነኳታላችሁ ማለት ነው። ከዛ በኋላ በቀላሉ download ያደርግላችኋል ማለት ነው። ስለዚህ ምንም የሚከብድ ነገር የለም። አሁን download ተደርጓል። ስልካችሁ ላይ ሄዳችሁ check ብታደርጉት download ሆኗል ማለት ነው። ስለዚህ ዛሬ እንግዲህ part one ስለሆነ ያንንም detail አልገባሁበትም ማለት ነው። ስለዚህ detail የምትፈልጉ ከሆነ እያንዳንዷን detail በ detail እየገባሁ እንዳስረዳችሁ የምትፈልጉ ካላችሁ comment ላይ ጠይቁኝ ማለት ነው። አስረዳችኋለሁ። Family ይመቻችሁ፣ ሰላማችሁ ይብዛልኝ። አዎ ይመቸን፣ ሰላሙ ይስጠን። Subscribe እና like ማድረጋችሁ እንዳይረሳ። እንደዚህ አይነት ብዙ አይነት ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው። ይመቻችሁ። አርብ እንገናኝ። የሜ ሰላም ሁኑልኝ።